በ789.5 ሚሊዮን ብር ወጪ የተገነባው የአውቶቡስ ዲፖ ጋራጅን ጨምሮ የነዳጅ ማደያዎችና የአውቶቡስ ጥገና አገልግሎት መስጠት የሚያስችል ሆኖ የተገነባ ሲሆን፣ በአንድ ጊዜ እስከ 300 አውቶቡሶችን የመያዝ አቅም ያለውና 89 ያህሉን ደግሞ ከመሬት በታች ማቆም የሚችል ነው።
ከግቢ ውስጥ የሚወጡ ፍሳሾች፣ በተለይም hazardous የምንላቸው የመኪና እጥበቶችና ኬሚካሎች ወደ አካባቢው አርሶ አደሮችም ሆነ ነዋሪዎች ዘንድ ዝም ብሎ መለቀቅ የለበትም የሚለውን የከተማ አስተዳደሩን firm አቋም በተጨባጭ የሚያረጋግጥና ለሌሎች የግልም ይሁን የመንግስት ተቋማት ሞዴል benchmark የሚሆን መልሶ የሚያጣራ MBBR የሚባል ቴክኖሎጂ የተገጠመለትና ውሃውን እንደገና recycle እያደረገ ባሶችን የሚያጥብ፣ በመጨረሻ የተጣራ ውሃ ወደ አካባቢ ወንዞች የሚለቅ ፕሮጀክት በመሆኑ ልዩ ያደርገዋል።
በከተማዋ እየተሰሩ ያሉና ወደፊትም የሚሰሩ ተመሳሳይ ፕሮጀክቶች የከተማዋን ነዋሪዎች ሁለንተናዊና ተመጣጣኝ ተጠቃሚነት የሚያረጋግጡ እንደሆነና በከተማዋ በቀጣይም ተመሳሳይ ዘመናዊ የአውቶቡስ ዲፖዎች እንደሚገነቡ ከተማ አስተዳደሩ ገልጿል።
የምንሰራቸው ስራዎች ሰውኛ ናቸው ስንል ለእያንዳንዱ የከተማ ነዋሪ ማዕከላዊነቱ የተረጋገጠ ፕሮጀክት ነው። አንድም ሰው ከሚፈለገው በላይ፣ አንድም ሰው ደግሞ መኖር ከሚችለው በታች እንዳይኖር ለማድረግ ነው። ሁሉም ፕሮጀክቶቻችን እንደዚህ ናቸው። ከእንጦጦ ጀምረን እስከ ታች የምንሰራቸው፣ ከመልሶ ማልማት እስከ ዲፖ የምንሰራቸው፣ ከከተማ ግብርና እስከ ትምህርት ቤት ምገባ የምንሰራቸው ስራዎች ሁሉ እነዚህን ማዕከል ያደረጉ ናቸው።
ለአንበሳና ለሸገር የሚያገለግል ግዙፍ complex ህንፃና የ SCADA system የሚገጠምለት ዘመናዊ ህንፃ በከተማይቱ ማዕከል ላይ ለመገንባት የዲዛይን ስራው በብዙ ሚሊዮን ብሮች እያለቀ የሚገኝበት ሁኔታዎችን ስናይ በዘርፉ የከተማ አስተዳደሩ እምርታ ለማምጣት ቁርጠኛ ሆኖ እየተንቀሳቀሰ መሆኑን የሚያሳዩን ተጨባጭ ምስክሮቻችን ናቸው።
የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ በከተማዋ የሚስተዋለውን የትራንስፖርት ችግር ለማቃለል በቅርቡ 3000 የከተማ አውቶቡሶችን ግዢ እንደሚፈጽም ገልጿል።